ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኢራን 1.5 ሚሊዮን አፍጋናውያን አንዳንዶቹን የእስራኤል ሰላዮች ናቸው በሚል አባረረች። አሊ አህመድ በጀርባው ላይ ያለውን ብልዝ ለማሳየት ሸሚዙን ከፍ ሲያደርግ ዓይኖቹ በእንባ ተሞሉ። እሱ በእስር ላይ እያለ የኢራን ጸጥታ ኃይሎች ድብደባ ፈጽመውበት በሰላይነት ከሰሱኝ ይላል። እኔን ለመደብደብ ቱቦዎች፣ የውሃ ጎማዎች እና የእንጨት ቁራጮች ተጠቅመዋል። እንደ እንስሳ ነው የቆጠሩን። በዚህ ወር መጀመሪያ ላይ ወደ አፍጋኒስታን ከመሻገሩ በፊት በሁለቱ አገራት ድንበር ላይ በምትገኘው ኢስላም ቃላ ለቢቢሲ የደረሰበትን ተናግሯል። ማንነቱን ለመደበቅ በሚል ስሙ ተቀይሯል። ኢራን ከሀገራቸው ግጭት ሸሽተው ወደ ግዛቷ የገቡ ከ4 ሚሊዮን በላይ ሰነድ የሌላቸውን አፍጋናውያን ታስተናግዳለች። ለወራት ግን ወደ አገራቸው የመመለስ ጥረቷን አጠናክራ ቀጥላለች። በመጋቢት ወር ሕጋዊ ሰነድ የሌላቸው በፈቃደኝነት ሀገሪቱን ለቀው እንዲወጡ እስከ ሐምሌ ድረስ የሚቆይ ቀነ ገደብ ተሰጥቷቸው ነበር። ነገር ግን በሰኔ ወር ከእስራኤል ጋር ባደረጉት የ12 ቀናት ጦርነት የተነሳ ባለስልጣናቱ የብሔራዊ ደህንነት ስጋት መሆናቸውን በመግለጥ በመቶ ሺዎች የሚቆጠሩ አፍጋኒስታናውያን በግዳጅ ወደ አገራቸው ልከዋል። የተባበሩት መንግስታት ድርጅት በሐምሌ ወር መጀመሪያ ላይ በየቀኑ ወደ 50,000 የሚጠጉ አፍጋኒስታናውያን ወደ አገራቸው ለመመለስ አስቸጋሪ ጉዞ እንደሚያደርጉ አስታውቋል። አሊ አህመድ የኢራን ባለስልጣናት ገንዘቡንና ስልኩን በመቀማት ለመመለስ ቢሳ ቢስትን አልነበረኝም ሲል ተናግሯል። አሊ በኢራን ውስጥ ለ2 ዓመት ተኩል ያህል ኖሯል። የጦስ ዶሮ። ኢራን እርምጃ አፍጋኒስታናውያን ከእስራኤል የስለላ ድርጅት ሞሳድ ጋር ይሰራሉ ከሚል ሰፊ ውንጀላ በኋላ የመጣ ነው። የኢራን መገናኛ ብዙኃን የፖሊስ ምንጮች ጠቅሰው አንዳንድ ግለሰቦች ሲሉ ተይዘዋል ሲሉም ዘግበዋል። አንዱ ስሙ እንዳይጠቀስ የፈለገ ግለሰብ ለቢቢሲ ኒውስ አፍጋን በተደጋጋሚ በሰላይነት እንወነጀላለን በሚል ወደ የትኛውም ቦታ ለመሄድ እንፈራለን ብሏል። ግለሰቡ እንደሚለው ከሆነ እናንተ አፍጋኒስታኖች ሰላዮች ናችሁ፣ ለእስራኤል ትሰራላችሁ ወይም በቤታችሁ ሰው አልባ አውሮፕላኖች ትሰራላችሁ የሚሉ ውንጀላዎች ሁሌም ይቀርብባቸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ሆነው ያገለገሉት ባርኔት ሩቢን ቴህራን ከእስራኤል ጋር ባደረገችው ጦርነት ለታየባት ድክመት የጦስ ዶሮ ትፈልጋለች ብለዋል። የኢራን መንግስት በደህንነት ተቋሙ ውድቀት በጣም አፍሯል። ይህም የሚያሳየው በኢራን የእስራኤል የስለላ ቡድን በጣም ዘልቆ መግባቱን ነው ብለዋል። ስለዚህም የሚወነጅሉት ሰው መፈለግ ነበረባቸው። ተቺዎችም የስለላ ውንጀላው መንግስት ሕጋዊ ሰነድ የሌላቸውን አፍጋኒስታናውያን ለማስወጣት ላለው ዕቅድ ሕጋዊ ሽፋን ለመስጠት ነው ይላሉ። ቢቢሲ የኢራን መንግስት ለማነጋገር ቢሞክርም ምላሽ አላገኘም። ሐምሌ 18 የእስላማዊ ሪፑብሊክ የዜና አገልግሎት የአፍጋኒስታን ስደተኞች መመለስ በሰላም ሰብአዊ መብቶችን በማክበር ይህም ግብ በየትኛውም ደረጃ ባሉ ተፈጻሚ ነው ሲል ዘግቧል። 4 ቀን እንደ 4 ዓመት። አብደልሃሪዝ ስሙ ተቀይሯል። ከአሊ አህመድ ጋር ተመሳሳይ ታሪክ አለው። እሱ በታሰረበት እስር ቤት 15 የሚጠጉ የኢራን ጸጥታ ኃይሎች በእሱና በሌሎች አፍጋኒስታናውያን ላይ አካላዊ ጉዳት አድርሰዋል ሲል አብደልሃሪ በኢስላም ቃል ለቢቢሲ ተናግሯል። አብደልሃሪ ከመያዙ በፊት በኢራን ውስጥ የቆየው ለ2 ወራት ብቻ መሆኑንና ቪዛ እንደነበረውም ገልጿል። የኢራን ፖሊሶች ቪዛዬንና ፓስፖርቴን ቀድደው ክፉኛ ደበደቡኝ። ሰላይ ነህ፣ አገራችንን ልታበላሽ ነው ብለው ከሰሱኝ። የታሰረው ለ4 ቀናት ቢሆንም 4 ዓመት ያህል እንደሆነ ነው የተሰማኝ ይላል። በእስር ቤት ውስጥ የማያቋርጥ እንግልት፣ አካላዊ ጥቃት እንደደረሰበት እንዲሁም የምግብ እጥረት መኖሩንም ገልጿል። በአፍጋኒስታናውያንና በእስራኤል የደህንነት ተቋም መካከል ትብብር አለ የሚለው ክስ መስማት የጀመረው የ12 ቀናቱ ጦርነት እንደጀመረ ነው። እንደ አውሮፓውያን አቆጣጠር ሰኔ 13 እስራኤል የኢራን የኒውክሌርና ወታደራዊ ተቋማት ባጠቃችበት ቀን መንግስት ዜጎች ያልተለመዱ የተሽከርካሪዎች እንቅስቃሴ ካዩ፣ አጠራጣሪ እንቅስቃሴዎች ከተመለከቱ የእስራኤል ወኪሎች መሳሪያ እያጓጓዙ ሊሆን ስለሚችል እንዲጠቁሙ ለሕዝቡ አስታውቋል። ብዙ ተከታዮች ያላቸው የቴሌግራም ገጾች ከመንግስት ጋር ተመሳሳይ የሆኑ ቃላትን በመጠቀም የማስጠንቀቂያ መልዕክቶችን አስተላልፈዋል።
በትልልቅ ከተሞች ውስጥ መኪና እያሽከረከሩ ብዙ ጊዜ አፍጋኒስታውያንን ለመግለጽ ጥቅም ላይ የሚውለውን አገላለጽ በመጠቀም ሕዝቡ ከባዕድ ዜጎች እንዲጠነቀቁ ሲቀሰቅሱም ነበር። በማግስቱ ከእስራኤል ጥቃት ጋር ግንኙነት አላቸው የተባሉ ሰዎች አንዳንድ አፍጋናውያንን ጨምሮ መታሰራቸው ተዘገበ። ሰኔ 16 በዜና ማሰራጫዎች አፍጋኒስታውያን ድሮኖችን ይዘው በቁጥጥር ስር ዋሉ የሚሉ ቪዲዮዎች ተሰራጭተዋል። ይህ ተንቀሳቃሽ ምስል በሰፊው የተጋራ ቢሆንም ከተቀረጸ የቆየ መሆኑ ታውቋል። ሰነድ አልባ አፍጋኒስታውያን የታሰሩት ሕጋዊ የሆነ ወረቀት ስለሌላቸው መሆኑንም አሳይቷል። እንደ አውሮፓውያን አቆጣጠር ሰኔ 18 አፍጋን ዊትነስ የተባለው ቡድን ከኢስላማዊ አብዮታዊ ዘብ ጓደኞቹ ጋር ግንኙነት ባለው የቴሌግራም ገጽ ላይ በማሽሃድ ከተማ 18 አፍጋኒስታውያን ለእስራኤል ሰው አልባ አውሮፕላኖች ሲሰሩ በቁጥጥር ስር መዋላቸውን የሚገልጽ መረጃ ማጋራቱን ሪፖርት አድርጓል። በማግስቱ የግዛቲቱ የጸጥታ ምክትል ኃላፊ እስሩ ሰው አልባ አውሮፕላን ከመስራት ጋር ወይም ከእስራኤል ጋር ትብብር ከማድረግ ጋር ምንም ግንኙነት የለውም ሲሉ መናገራቸው ተጠቅሷል። በሕገ ወጥ መንገድ ኢራን ውስጥ በመገኘታቸው ብቻ ነው የተያዙት። ነገር ግን ሲሰልሉ በቁጥጥር ስር ዋሉ የሚሉ መረጃዎች በማኅበራዊ ሚዲያዎች ላይ በስፋት ተጋርተዋል። በአንድ ወር ጊዜ ውስጥ በኤክስ ገጹ ላይ "የአፍጋኒስታውያን መባረር ብሔራዊ ፍላጎት ነው" የሚል ሃሽታግ ከ200,000 ጊዜ በላይ ተጋርቷል። ይህም በሐምሌ 2 ላይ ከ20,000 በላይ ጊዜ ደግሞ ተጠቅሶ ተገኝቷል። በኢራን ማኅበራዊ ሚዲያዎች ላይ ያለው ጸረ-አፍጋኒስታን ስሜት አዲስ አይደለም። አሁን የታየው ልዩነት ግን ሐሰተኛ መረጃዎች የመጣው ከማኅበራዊ ሚዲያ ተጠቃሚዎች ብቻ ሳይሆን ከኢራን መንግስት ጋር ግንኙነት ካላቸው ሚዲያዎች ጭምር ነው ሲል አፍጋን ዊትነስ የተባለው ገለልተኛ ቡድን አስታውቋል። ከነፍሰ ገዳይነት ወደ ሰላይነት። ከጥር ወር ጀምሮ ከ1.5 ሚሊዮን በላይ አፍጋኒስታውያን ኢራን ለቀው መውጣታቸውን የተባበሩት መንግስታት የስደተኞች ኤጀንሲ አስታውቋል። የታሊባን የስደተኞች እና ከስደት ተመላሾች ሚኒስቴር ቃል አቀባይ ለቢቢሲ እንደተናገሩት፣ ከ918,000 በላይ አፍጋኒስታውያን ከኢራን ከሰኔ 22 እስከ ሐምሌ 22፣ 2025 ባለው ጊዜ ውስጥ አፍጋኒስታን ገብተዋል። አንዳንዶቹ ኢራን ውስጥ ለበርካታ ዓመታት የኖሩ ናቸው። ከ1970ዎቹ ሶቪየት ኅብረት አፍጋኒስታንን መውረሯን ተከትሎ በሚሊዮን የሚቆጠሩ አፍጋኒስታውያን ወደ ኢራን እና ፓኪስታን ተሰደዋል። በቅርቡ ደግሞ በ2021 ታሊባን ወደ ስልጣን መምጣቱን ተከትሎ የስደተኞች ቁጥር ጨምሯል። ባለሙያዎች አፍጋኒስታን በታሊባን አገዛዝ ስር ወደምትገኝ አገራቸው በግዳጅ የሚመለሱትን ከፍተኛ ቁጥር ያላቸው ዜጎች ለመቀበል የሚያስችል አቅም እንደሌላት አስጠንቅቀዋል። አገሪቱ ከፓኪስታን በብዛት በጎርፍ ስደተኞች ተጥለቅልቃለች። ይህም በመቶ ሺዎች የሚቆጠሩ አፍጋኒስታውያን ለቀው እንዲወጡ እያስገደደ ነው። በለንደን ስኩል ኦፍ ኦሪየንታል ኤንድ አፍሪካን ስታዲስ ተመራማሪ የሆኑት ዶክተር ኬዲጃ አባሲ፣ መጀመሪያ ላይ አፍጋኒስታውያን በኢራን አቀባበል ተደርጎላቸዋል ይላሉ። ነገር ግን ጸረ-አፍጋኒስታን ስሜት ቀስ በቀስ እየጨመረ በመምጣቱ የመንግስት ሚዲያዎች አፍጋኒስታውያን ስደተኞችን ለህብረተሰቡ ኢኮኖሚ ሸክም አድርገው ይቀርባሉ ብለዋል። በኢራን ውስጥ ስለ አፍጋኒስታውያን ስደተኞች ሐሰተኛ ትርክቶች መሰራጨት ጀምረዋል። እንደ አውሮፓውያን አቆጣጠር በ1990ዎቹ ውስጥ በቴህራን ውስጥ ተከታታይ አስገድዶ መድፈርና ግድያዎች ሲፈጸሙ ያለምንም ማስረጃ የአፍጋኒስታውያን ስራ ነው በሚል ይወነጀሉ ነበር። ይህም ጥላቻ ወንጀሎች እንዲጨምሩ አድርጓል። በኋላ ላይ ወንጀሉን የፈጸሙት ኢራናውያን መሆናቸው ታውቋል። በህዳር 2021 ወደ 2 ሚሊዮን የሚገመቱ አፍጋኒስታውያን ወደ ኢራን ሲሰደዱ፣ በማኅበራዊ ሚዲያ ላይ ከ10 ሚሊዮን በላይ አፍጋናውያን በሀገሪቱ እንደሚኖሩ ተናግረዋል። በወቅቱ ኢራን ስደተኞች በከፍተኛ መጠን እንዲገቡ የፈቀደች ብቸኛዋ ጎረቤት ሀገር ነበረች። አፍጋኒስታንን ከኢራን ማባረር አብዛኞቹ ኢራናውያን ከመንግስት ጋር የሚያስማማቸው ብቸኛ ጉዳይ ሳይሆን አይቀርም ይላሉ ብለዋል ዶክተር አባሲ። በሐምሌ ወር ከ1300 በላይ የኢራን እና የአፍጋኒስታን አክቲቪስቶች በኢራን ውስጥ በአፍጋኒስታን ዜጎች ላይ የሚፈጸመው ኢሰብአዊ ድርጊት እንዲቆም የሚጠይቅ ግልጽ ደብዳቤ ተፈራርመዋል። ዛሬ በኢራን የጸረ-አፍጋኒስታውያን አመለካከት በሰፊው ተስፋፍቷል። የዚህንም አስከፊነት ሲያስረዱ፣ በጣም አደገኛ ሆኗል። ስለዚህም ሰዎች ቤታቸው ለመቆየት ይሞክራሉ ብለዋል። ከአሁን በኋላ ለግዙፍ ቁጥሮች አማራጭ የለም። ድንበሩ በሺዎች መጨናነቁ ቀጥሏል። አብዳልሃል ወደ አገሩ መባረሩ እቅዱን አበላሽቶበታል። ሁሉም ነገር አጣሁ ሲል በቁጭት ይናገራል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።